ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ይህ የኢትዮጵያ ቴሌቪዥን ነው። የምሽት ዜናዎቻችንን አበይት ጉዳዮችን አስቀድመን ጀምረናል። ከዜናዎቹ ጋር ነጻነት ፍቅሩ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ፌዴራል ፖሊስ ሪፈራል ሆስፒታል ተገኝተው በተለያዩ ግዳጆች ላይ ጉዳት ደርሶባቸው በሕክምና ላይ የሚገኙትን የፖሊስ አባላት ጎበኙ። ጠቅላይ ሚኒስትሩ በጉብኝታቸው ወቅት የፖሊስ አባላቱን ያበረታቱ ሲሆን በቀጣይም ተጎጂዎችንና ቤተሰቦቻቸውን በዘላቂነት ለማቋቋምና ለመደገፍ መንግስት የተቻለውን ሁሉ እንደሚያደርግ ገልጸዋል። በጉብኝቱ ወቅት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ፌዴራል ፖሊስ ሪፈራል ሆስፒታልን አሁን ካለበት ወደ ተሻለ ደረጃ ለማሳደግ መንግስት አስፈላጊውን ድጋፍ ሁሉ ያደርጋልም ብለዋል። በህልውና ዘመቻው ጉዳት ደርሶባቸው በሕክምና ላይ የሚገኙት የፖሊስ አባላትም በጠቅላይ ሚኒስትሩ ጉብኝት የመንፈስ ጥንካሬ እንደተፈጠረላቸው ገልጸዋል። ይህ የጠቅላይ ሚኒስትሩ ጉብኝት በኢትዮጵያ ፖሊስ ታሪክ ከ30 ዓመት ወዲህ የመጀመሪያ እንደሆነ የፌዴራል ፖሊስ መረጃ ያመላክታል። አሸባሪው የህወሓት ቡድን በአፋር ህዝብ ላይ ያወጀውን ጦርነት ሙሉ ለሙሉ ተሸንፎ ከአፋር ተጠራርጎ እንዲወጣ መደረጉን የምስራቅ እዝ አስታውቋል። ሰራዊቱ የተጎናጸፈውን አኩሪ ድልና አዲሱን ዓመት ምክንያት በማድረግ ከአፋር ክልል ከፍተኛ የስራ ኃላፊዎችና ከብልጽግና ስራ አስፈጻሚዎች ጋር በጭፍራ ግንባር አክብሯል። ተመስገን ሽፈራው ተጨማሪ ዘገባ አለው።
አሸባሪው የህወሓት ቡድን በአፋር ክልል የከፈተውን ወረራና የዘር ማጥፋት እወጃ በሽንፈት ደምድሞ በርካታ ታጣቂዎቹን ገብሮ የተመኘውን ሳያደርግ ያሰበውን ሳያሳካ በጀግናው የሀገር መከላከያ ሰራዊት፣ በአፋር ልዩ ኃይልና ሚኒሻ እንዲሁም በአፋር ህዝብ ተጋድሎ በአስተማማኝ ሁኔታ ተመክቷል። የሽብር ቡድኑን ድባቅ መመታት አስመልክቶም የብልጽግና ፓርቲ ከፍተኛ አመራሮች ከአፋር ክልል መንግስት ጋር በመሆን በጭፍራ ግንባር አዲሱን ዓመት በድል ከሰራዊቱ ጋር አክብረዋል። በመርሃ ግብሩ ላይ በአፋር ክልል የያዘውን ቅዠት ለማሳካት የሽብር ቡድኑ ተደጋጋሚ ሙከራዎችን አድርጎ እንዳልተሳካለት፣ ለዓላማው ማስፈጸሚያ ያሰለፋቸው ታጣቂዎቹ በብዙ እንዳለቁበት የአፋር ክልል ርዕሰ መስተዳደር አወል አርባ ተናግረዋል።
ሞከሩ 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 ሞከሩ፣ ይሄን ግንባር ማለት ነው። እነሱ አሁን ብዙ ጊዜ ቆረጣ ነው የሚያውቁት አለ። ለቆረጣ የማይመች ኢትዮጵያ አለን የሚለው ኃይል ያራገፈበት ቦታ ስለሆነ አይሞከርም፣ ከዚህ በላይ መዋጋት የለንም ብሎ 4 ነጥብ አድርጎ ነው። መቼም በዚህ ግንባር ያለቀውን የጁንታ ኃይል የትግራይ እናቶች ቢያዩ ቢሰሙ ኖሮ እዚህ የተረገፈው የጁንታ እናቶች ቢሰሙ ጁንታ ከኢትዮጵያ ሕዝብ በላይ ትግራይ ሕዝብ ይጨርሳቸው ነበር።
የሽብር ቡድኑ ታጣቂዎች ዓላማ ሚሌን ተቆጣጥሮ የጅቡቲ መተላለፊያን መዝጋት ነበር ያሉት የምስራቅ እዝ ምክትል አዛዥ ብርጋዴር ጀነራል ፍቃዱ ጸጋዬ፣ ይህ ህልም ግን በመከላከያ ኃይላችን እንዲከሽፍ ከክልሉ ጸጥታ አካላት ጋር በመሆንም በከፍተኛ ኪሳራና ሽንፈት አፋርን ለቆ እንዲወጣ አድርገነዋል ብለዋል።
አጠቃላይ ጁንታው ይሄኛውን አጋጣሚ ተጠቅሞ ያለውና የሌለውን አቅሙ እንዲሁም የተለያየ ወጣቶችን በኃይልም ጭምር ማለት ነው ሰብስቦ በዚህ ቀጠና ላይ በአጭር ጊዜ ወደ ይሄ የኢትዮጵያ ዋና ኮሪደር የሆነው የሚሌ መስመርን በአጭር ጊዜ መቁረጥ አለብኝ ብሎ በመመታቱ ከፍተኛ እርምጃ በመወሰዱ ጠላት አንድም እርምጃ ወደፊት ሊያልፍ አልቻለም። ይሄ ሊሆን የቻለ ደግሞ ይሄ እዚህ ያለው ጀግና ኃይላችን በመፈጸሙ ስለሆነ በዚሁ አጋጣሚ እንድታመሰግኑልኝ ይፈልጋሉ።
ጁንታውንና ርዝራዦቹን ከኢትዮጵያ ነቅለን የምንጥልበት ጊዜ ቅርብ ነው ያሉት የብልጽግና ፓርቲ ኃላፊ ብናልፍ አንዱዓለም፣ ይህንም ለማድረግ የተቀናጀ ህዝባዊ ደጀን፣ የተደራጀ ወታደራዊ አቅም አለን ብለዋል።
በማንኛውም አቅጣጫ በኢትዮጵያ ላይ የሚሰነዘርን ጥቃት መመከት የሚችል ብቃት ያለው መከላከያ ሰራዊት እየተገነባ እንደሆነ ሁላችንም ኢትዮጵያውያን እየተመለከትን ያለ ነው። ስለሆነም ህዝቡ ከጎናችሁ ነው። ህዝቡ አብሯችሁ ነው። ካስፈለገም ከእናንተ ፊት ቀድሞ ይወድቃል። ካስፈለገ ከእናንተ ፊት ቀድሞ ህይወቱን ይሰጣል። ይህን ህዝብ ይዛችሁ ደግሞ የኢትዮጵያን ሙሉ ሰላም ለመመለስ በ2014 ረጅም ጊዜ ባልወሰደ ጊዜ ባጠረ ጊዜ የኢትዮጵያን ሰላም ለመመለስ ኃላፊነታችሁን የኢትዮጵያ ህዝብ የጣለባችሁን አደራ እናንተም እኔ ያለው ኢትዮጵያ አትፈርስም ብላችሁ የተነሳችሁ የቁርጥ ቀን ልጆቿ ይሄን አስመስክራችሁ በድል እንደገና እንደምናገኛችሁ ጥርጥር የለውም። ይሄ አጋጣሚ የአፋርን ጀግንነት፣ የአፋርን አይበገሬነት፣ የአፋርን ድንቅ ጀብዶ ያየንበት ኦፕሬሽን ስለነበረ በእርግጥም አፋሮች መላው ኢትዮጵያ ኮርቶባቸዋል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ቀሪውን ጊዜ በተጠናከረ ህዝባዊ ደጀን መከላከያን ለመደገፍ የአዲስ አበባ ህዝብ ዝግጁ መሆኑን፣ ከዚህ በፊት ካደረገው ድጋፍ ላይ ተጨማሪ የሚሆንም የ150 ሚሊዮን ብር ድጋፍ ለሰራዊቱ ማድረጉን ገልጿል። ይህ ድጋፍ እንደሚቀጥልም አረጋግጧል።
ብዙ ተስፋ፣ ብዙ ድል፣ ብዙ መስራት ያለብን ትልልቅ ትልሞች አሉን። ይሄንን ለማሳካት የእናንተ መዋደቅ፣ የእናንተ ተጋድሎ፣ የእናንተ ጥረት፣ የእናንተ በየድንበሩ የምታደርጉት የጀግንነት ተግባር ሁል ጊዜም ቢሆን በኢትዮጵያ ታሪክ ውስጥ ከፍ ተደርጎ የሚጻፍ የማይረሳ ታሪክ ሆኖ ይቀጥላል። ምክንያቱም የእናንተ ጥረትና የእናንተ በዚህ ስፍራ ላይ የፈጸማችሁት ጀብድ ነው። ዛሬም በእንደዚህ አይነት ሁኔታ አዲሱን ዓመት በተለየ ሁኔታ ጠላት እንዳለው ሳይሆን ዛሬ በምንገኝበት ሁኔታ እንድንቀበለው ያደረገን። ካለፍነው የሚቀረን አይበልጥም። ዋናውን ፈተና አልፈነዋል። ዋናውን ችግር አልፈነዋል። አሁን የጠላት ሞራል ደቋል። መከላከያ ሰራዊታችን እጅግ በጣም በዚህ አጋጣሚ ተጠናክሯል። መላው የሀገራችን ሕዝብ አንድነቱ ተጠናክሯል። እርስ በርሱ ተቀራርቧል። አንድ ላይ ለኢትዮጵያ ሀገራችን አለንልሽ የሚል አንድ ድምፅ ተሰምቷል። ይህንን ማድረግ ከተቻለ በኋላ ያለው ቀጣይ የቀረን ተጋድሎ እጅግ በጣም ጥቂት ነው የሚሆነው።
በመርሃ ግብሩ የተሳተፉ የሰራዊቱ አባላትም የኢትዮጵያ ችግር የሆነውን የእናት ጡት ነካሹን የህወሓት የሽብር ቡድን በአጭር ጊዜ አጥፍቶ የኢትዮጵያን ሕዝብ ለማስደሰት እየሰሩ እንደሆነ ተናግረዋል። ለኢቲቪ ዜና ተመስገን ሽፈራው፣ አፋር ጭፍራም።
ይህ በእንዲህ እንዳለ በህወሓት የሽብር ቡድን ታጣቂዎች ላይ የተጀመረው ድል ተጠናክሮ እንደሚቀጥልና በአጭር ጊዜ ውስጥ ጦርነቱን አጠናቆ የኢትዮጵያን ሰላም ለመመለስ እየሰሩ እንደሚገኙ በዚሁ መርሃ ግብር ላይ የተሳተፉ የሀገር መከላከያ ሰራዊት አባላት ተናግረዋል። አስተያየቶችን ያሰባሰበው ተመስገን ሽፈራው ነው።
አሁን ያለን ጁንታው ሙሉ በሙሉ የማባረር ስራ ሳይሆን ጁንታውን የማጥፋት ስራ እያሰራን ባለበት ቦታ ጁንታውን ባለበት የሚጠፋበትን መንገድ እያጠፋን ነው ያለነ።
ሰራዊቱ አይደለም እኛ መከላከያዎች፣ ህብረተሰቡ ራሱ ለኛ ያለው ድጋፍ በጣም ከባድ ነው። እነሱም አይዟችሁ እያሉ እየተከተሉን ነው። እኛም በመንግስት ድጋፍ እንግዲህ ወደፊት እየቀጠለ ነው። ያለን ራሱ ያለን ኃይል በቂ ነው ማለት እችላለሁ። ጁንታን ለማጥፋት ዝግጁነታችን የጠበቀ ነው። እንግዲህ በሁሉም ነገር ዝግጁ ነው።
ድሉ ገና ይቀጥላል። ውጊያው አልተጠናቀቀም። ጁንታው ያልቃል። ኢትዮጵያ ደግሞ ትቀጥላለች፣ ትበለጽጋለች። እኛም እየቀጠልን ነው። ወደፊት ነው ጉዟችን። እያለቀ እስከሆነ ድረስ በአሁኑ ሰዓት ውጊያው ወደፊት እየተራመድን ነው። ይህንን ምክንያት በማድረግ የከአፋር ሕዝብ ጋር አብረን በዓሉን እያከበርን ነው። በዚህ አጋጣሚ ሰራዊትን ወክዬ እንኳን ለዚህ ቀን አደረሰን ማለት እፈልጋለሁ።
የኢትዮጵያ ሕዝብ አሁንም ይኖርልን፣ ቀጣይም እንኖራለን። ሰራዊታችን ድላችን ይቀጥላል። ማንም ሊያሸንፈንም ሊያንበረክከንም አይችልም። ጁንታው ከምድር ይጠፋል።
በጉልበትም በስነ ልቦናም እንደገና ያው እኛ ስንቆስል እኛንም ወደ ሕክምና ቦታ ከማድረስ፣ ውሃ ከማምጣት፣ የተለያየ ነገር ከማድረግ ማህበረሰቡን ከኛ ጎን ነው። እኛም ለማህበረሰቡ መስዋዕትነትን እየከፈልን፣ ውድ ለውጥ የሌላት ወይም ትክ የሌላትን ህይወታችንን መስዋዕትነት እየከፈልን ይህንን ጁንታውን ካለበት እያስቀረን እንገኛለን። አሁን ጁንታው በቃ የመጨረሻው finishing ላይ አድርሰነዋል ማለት ነው እና በዚህ ሰሞን ይጠቃላል የሚል እምነት አለ።
ለኢትዮጵያ ሕዝብ በሙሉ 2014 የሰላም፣ የጤና፣ የብልጽግና ዓመት እንዲሆን እንመኛለው።
ጁንታው ጠፍቶ ሀገራችን የልማት ጎዳና በሰፊው ጦርነቱ አብቅቶ ልማቱ እንዲቀጥል የሁላችን ጥረት ነው። በማንም ፕሮፓጋንዳ የኢትዮጵያ ሕዝብ እንዳይዛነፍ ጥንቃቄ ይፈልጋል። ሁላችንም ጥንቃቄ ወደ ልማት የምንዞርበት ጊዜ ሩቅ አይሆንም፣ አጭር ነው። በዚህ አጋጣሚ በዚህ በጥቂት ጊዜያት ውስጥ ልዩ ዜና የሚሰሙበት ቀን እንደሚሆን እርግጠኛ ሆኜ ነው መናገር የምችለው።
ቤተሰቦቼን እንኳን አደረሳችሁ። የኢትዮጵያን ሕዝብ እንኳን የኢትዮጵያን አጠቃላይ ሕዝብ እንኳን ለአዲሱ ዓመት አደረሰን አደረሳችሁ። አዲሱ ዓመት ጁንታን የምናጠፋበት ከምድረ ገጽ ያው የወደፊት አንዳንድ ጁንታዎች ሊኖሩ ይችላሉ። እነሱን አጠቃላይ አጥፍተን አዲስቷን ኢትዮጵያ የምንገነባበት ከብልጽግና ጋር አብረን የምንሄድበትን ጊዜ እግዚአብሔር ቅርብ ያደርገዋል ብዬ አስባለሁ። እሱን የምንመኝበት እግዚአብሔር ደግሞ እሱን የሚፈጽምበት ዓመት እንዲሆንልን እመኛለሁ።
ይቺ ሀገር በልጽጋ ኢትዮጵያ ህዝቦች ከድህነት ተላቅቀው ሁሉም የራሱን ኑሮ አሸንፎ ማየት ፈልጋል።
ድል፣ ብልጽግና፣ ልማትን እመኝላታለሁ።
የህልውና ትግሉ የአሸባሪውን ህወሓት ሀገር የማፍረስ ሴራ ለማክሸፍና ወራሪውን ከአማራና አፋር ክልሎች በማስወጣት ብቻ እንደማይቆም ርዕሰ መስተዳደር አገኘሁ ተሻገር ተናገሩ። በመላው ኢትዮጵያውያን ላይ የተቃጣውን ወረራ ለማክሸፍ ሁለንተናዊ ድጋፍ እንደሚያደርጉ የደቡብ ክልል ምክትል ርዕሰ መስተዳደር ርስቱ ይርዳው ገልጸዋል። ክልሉ በባህር ዳር በመገኘትም የ25 ሚሊዮን ብርና የቁሳቁስ ድጋፍ አድርጓል። ራሄል ፍሬው ተጨማሪ ዘገባ አላት።
የደቡብ ብሔራዊ ክልል መንግስት በአሸባሪው ትህነግ በተከፈተው ጦርነት ለተጎዱና ለተፈናቀሉ ዜጎች የሚውል የ25 ሚሊዮን ብር የገንዘብ ድጋፍና የአልባሳትና የምግብ ድጋፎችንም አድርጓል። ድጋፉን በባህር ዳር ከተማ በመገኘት ያስረከቡት የደቡብ ብሔራዊ ክልል ምክትል ርዕሰ መስተዳድር ርስቱ ይርዳው ድጋፉ አሸባሪው ሀገር የማፍረስ ተልዕኮን በመያዝ ትንኮሳና ወረራ በፈጸመባቸው አካባቢዎች ለደረሰው ሰብአዊና ቁሳዊ ጉዳት የሚውል ስለመሆኑ ገልጸዋል።
በዚህ ሰይጣናዊ መንፈስ ባለው ኃይል የተፈናቀላቸው ወገኖቻችን እናቋቁማቸዋለን፣ ነገ የተሻለ ሕይወት እንድትኖሩ ከጎናችሁ እንሰለፋለን የሚል የደቡብ ሕዝቦች መልእክት ነው ይዘን የመጣ ነው። ለጊዜው ለእነዚህ ወገኖቻችን ከቤታቸው ተፈናቅለዋል፣ ንብረታቸው አጥተዋል፣ ሕፃናት፣ እናቶች ተቸግረዋል። ችግራቸው የሚቀርፍ ባይሆንም የጀመርን መሆኑን ለመግለጽ ከጎናችሁ ያለን መሆኑን ለመግለጽ የተወሰኑ ስጦታዎች ይዘን መጥተናል።
አሸባሪው በሀገር ላይ በእብሪት በከፈተው ጦርነትና ጅምላ ጭፍጨፋ ዜጎች ተገድለዋል፣ ሴቶች ተደፍረዋል፣ መሰረተ ልማቶች ወድመዋል፣ ሀገር በልማት ወደፊት እንዳትጓዝ እንቅፋት ሆኗል ያሉት አቶ ርስቱ ይርዳው በተለይ የአማራ ክልል ከደረሰበት ጉዳት በዘላቂነት እስኪቋቋም ከድል በኋላም ድጋፋቸው እንደማይለይ ገልጸዋል።
እኛ ደቡብ ብሔር ብሔረሰቦች ሕዝቦች ብዝሃ ቋንቋ ብዝሃ ባህል ያለን ቢሆንም ኢትዮጵያዊነታችን መቼም ቢሆን የማይላላ፣ መቼም ቢሆን ጠላት ለዘመናት ባሰረጸው ከንቱ የሆነ የመከፋፈል መንፈስ ተበትነን እንደማንቀር ባሳየ መልኩ በጀግንነት ጠላት እየተፋለመ ይገኛል። ይሄ ጠላት የመፋለም ጀብዱ እስከ መጨረሻ ተጠናክሮ ይቀጥላል። በዚህም ደቡብ ብሔር ብሔረሰቦች ሕዝቦች ሁሌም ከአማራ ሕዝብ፣ ሁሌም ከሌሎች ከተገፉ የኢትዮጵያውያን ወገኖች ጋር አብሮ እንደሚሰለፍ አረጋግጧል።
ክልሉ ያለበትን ሁኔታ በመረዳት በአጋርነትና በወንድምነት የደቡብ ሕዝቦችን ድጋፍ ይዘው ለመጡ የክልሉ አመራሮች ምስጋና ያቀረቡት ርዕሰ መስተዳድር አገኘሁ ተሻገር አጋርነቱ በአማራ ሕዝብ ታሪክ ውስጥ የሚሰነድ ነው ብለዋል።
የደቡብ ብሔር ብሔረሰቦች ብሔራዊ ክልላዊ መንግስት እና መላ ሕዝቡን በመወከል በዚህ ችግር ወቅት ያለኛ አጋር የላችሁም ብላችሁ ቀድማችሁ አጋርነታችሁን ስላሳያችሁን በአማራ ብሔራዊ ክልላዊ መንግስት እና በመላው ሕዝቡ ስም ከፍተኛ ምስጋና ላቀርብላችሁ እፈልጋለሁ።
ህልውና ዘመቻው በሁሉም ግንባሮች ድል እየተመዘገበበት ነው ያሉት ርዕሰ መስተዳድሩም ትግሉ ወራሪውን ትህነግ ከክልሉ በማስወጣት ብቻ የሚቆም አይደለም ብለዋል።
መከላከያችን፣ ልዩ ኃይላችን፣ ሚሊሻችን መክፈል ያለበትን መስዋዕትነት ከፍሎ ይሄ ኢትዮጵያን ሊያፈርስ ተዘጋጅቶ የነበረ ኃይል ኢትዮጵያን እንደማያፈርስ አረጋግጧል። ከዚህም በኋላ ጦርነቱ የሚሆነው ይሄን ኃይል ከአማራ ክልል ማስወጣት ብቻ አይደለም። ይሄን ኃይል ከአፋር ክልል ማስወጣት ብቻ አይደለም። ይሄ ኃይል ለኢትዮጵያ ሕዝቦች የትግራይን ሕዝብ ጨምሮ የህልውና አደጋ አለመሆኑን እስከምናረጋግጥ ጊዜ ድረስ ጦርነቱ ይቀጥላል ማለት ነው።
በጦርነቱ ክልሉ ሁለንተናዊ ውድመት እያስተናገደ ነው ያሉት ርዕሰ መስተዳድር አገኘሁ ተሻገር በተለይ ሰብአዊ ድጋፎች ለነገ የሚባሉ አይደሉም በማለት ሀገር አቀፍና ዓለም አቀፉ ማህበረሰብ ለተጎጂዎች ሰብአዊ ድጋፍ እንዲያደርጉ ጥሪ አቅርበዋል።
በአሁኑ ሰዓት ከ551 ሺህ ህዝብ በላይ ተፈናቅሏል አማራ ክልል ውስጥ በጦርነቱ ምክንያት ቅድም ከጠቀስኩላችሁ ዞኖች ከግማሽ ሚሊየን ህዝብ በላይ ተፈናቅሏል። ይሄ ብቻ አይደለም። በእነዚህ አራት ዞኖች ከ4 ሚሊዮን ህዝብ በላይ ያለበት ሁኔታ እናውቃለን።
በድጋፍ ርክክቡ ርዕሳነ መስተዳድሮቹን ጨምሮ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮ፣ የደቡብ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጥላሁን ከበደ፣ የክልሎቹ ከፍተኛ የስራ ኃላፊዎችና የሀገር ሽማግሌዎች እንዲሁም በባህር ዳር ዩኒቨርሲቲ የሚማሩ የደቡብ ክልል ተወላጆች ተገኝተዋል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በአሸባሪው ህወሓት ቡድን ጉዳት ለደረሰባቸው የአፋር ክልል ነዋሪዎች ድጋፍ ተደረገላቸው። በድጋፉ ከ62 ሚሊዮን ብር በላይ ከተለያዩ አካላት መሰብሰብ ተችሏል። መረጃው የሪፖርተራችን ተመስገን ሽፈራው ነው። ዋለልኝ ታምር አዘጋጅቶታል።
የአሸባሪ ህወሓት ቡድን በአማራና አፋር ክልሎች ጦርነት ከፍቶ ጉዳት ያደረሰባቸውን የህብረተሰብ ክፍሎች መልሶ ለማቋቋምና መሰረተ ልማቶችን ለመጠገን የሚያስችል በአፋር ለሚገኙት ድጋፍ ተደርጓል። ድጋፉን ካደረጉ ተቋማት መካከልም የትምህርት ሚኒስቴር አንዱ ሲሆን፣ በተለይም በሽብር ቡድኑ የወደሙ ትምህርት ቤቶችን ለመጠገን የሚውል የመጀመሪያ ዙር 40 ሚሊዮን ብር ድጋፍ አድርጓል።
ዛሬ በአፋር ክልል ላሉ ትምህርት ቤቶች እንደ ትምህርት ሚኒስቴር 40 ሚሊዮን ብር፣ ይሄ የመጀመሪያው ብቻ መሆኑን ነው የምገልጸው። እንደ ሁኔታው እየታየ እየጨመርን እንሄዳለን። ከዚህ በኋላ 2014 የሰላም፣ የእረፍት፣ የእርቅ፣ የመደጋገፍ፣ የመተባበር እና ሀገራችንም ኢትዮጵያችንም ሰላም ሆና እንደገና ልጆቻችን ትምህርት ቤት ውስጥ ለማየት ሲቦርቁ፣ ሲንጫጩ፣ ሲዘሉ ለማየት ማናቸውንም ጥረት እናደርጋለን።
ለክልሉ ድጋፍ ካደረጉት ተቋማት መካከልም የገቢዎች፣ የጉምሩክ፣ የብሔራዊ ሎተሪ፣ የፌዴራል ቤቶች ኮርፖሬሽን፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን፣ የውሃ መስኖና ኤነርጂ ሚኒስቴር ይገኙበታል። የአፋር ክልል ፕሬዚዳንት አቶ አወል አርባ በኢትዮጵያዊነት የትብብር መንፈስ የሚፈጠሩ ችግሮችን እናልፋለን ብለዋል። ድጋፉን ላደረጉ አካላትም ምስጋና አቅርበዋል።
ከገንዘብ በላይ እሱ ድረስ አለን እኛም አፋር ነን ብላችሁ መምጣታችሁ ብቻ ይበቃናል።
የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚልም የተፈናቀሉ ዜጎችን ለመመለስና ለማቋቋም ከክልሉ ጋር በትኩረት እየተሰራ መሆኑን ገልጸዋል።
ከክልሉ አመራር ጋር በቅርበት በመስራት የተፋጠነ የመልሶ ማቋቋም ስራ፣ ዜጎችን ወደ ቀያቸው የመመለስ ስራ የቅድሚያ ቅድሚያ ትኩረት ተሰጥቶት እየተሰራ ነው ያለው። ለዚህ መንግስትም መንግስታዊ ያልሆኑ ድርጅቶችም የራሳቸውን ሚና የሚጫወቱበት ሁኔታ ይፈጠራል ብለን እናምናለን። የዛሬውም ይሄንኑ ሂደት በማገዝ ረገድ የራሱ ሚና ይኖረዋል፣ ዜጎችን በማረጋጋት።
የአፋር ሕዝብ የሽብር ቡድኑን ከመከላከያ ጋር በመሆን ታግሎ ክልሉን ነፃ ማድረጉን የገለጹት የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ ለሕዝቡ የተደረገውን ክብር አድንቀዋል።
ለመስጠት ሀብት አያስፈልግም፣ ልብ ነው የሚያስፈልገው። ካለህ ላይ ማካፈል ነው የሚያስፈልገው። ስለዚህ የአፋር ሕዝብ እያደረገ ላለው ተጋድሎ እንዳያችሁት የመከላከያ ኃይል ሌላው የፌዴራል ጸጥታ ኃይል እስከሚደርስ ድረስ ጁንታውን ወጥሮ ከወረዳው እንዳያልፍ አድርጎ ሲጋደል የነበረ፣ በጀግንነት የማይታማ፣ ኢትዮጵያን በአፋር በኩል መድፈር እንደማይቻል የትናንቱ አባቶቻችን ያመጡትን ገድል አሁንም እየደገመ ያለ ህዝብ ነውና ለህዝቡ ያላችሁን ክብር ስላሳያችሁ አመሰግናለሁኝ።
ጉዳት የደረሰባቸውን ዜጎች መልሶ የማቋቋም ተግባሩ ተጠናክሮ እንደሚቀጥል የተገለጸ ሲሆን በዛሬው ዕለት ብቻ ከ62 ሚሊዮን ብር በላይና ከ40 ሚሊዮን ብር በላይ የሚገመት በአይነት ለክልሉ መንግስት ድጋፍ ተደርጓል።
መላው ሕዝብ አዲስ ዓመትን በሰላም እንዲያከብር ጀግኖች የጸጥታ ኃይሎች የሚከፍሉትን ዋጋ በእጅጉ ማክበር እንደሚገባ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ገለጹ። ወይዘሮ አዳነች ይህንን ያሉት አሙዲ ተስፋ ብርሃን የምገባ ማዕከል በዝቅተኛ የኑሮ ደረጃ ከሚኖሩ ወገኖች ጋር በዓሉን ባከበሩበት ወቅት ነው። ጥላሁን ካሳ ተጨማሪ አለው።
ይህ የበዓል ድባብ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ሶማሌ ተራ እየተባለ በሚጠራው አካባቢ በዝቅተኛ የኑሮ ደረጃ ከሚኖሩ ወገኖች ጋር ያሳልፉበት ነው። የሚድሮክ ኢንቨስትመንት ግሩፕ የአንድ ዓመት ወጪ በሚሸፍነው በዚህ የመመገቢያ አዳራሽ የታደሙ ተሳታፊዎች ደግሞ በቀን አንድ ጊዜ እንኳ መመገብ የማይችሉ የነበሩ የህብረተሰብ ክፍሎች ናቸው። አሙዲ በሚሰኝ መጠሪያ ስም የሚታወቀው ይህ የመመገቢያ ማዕከል በሚድሮክ የገንዘብ ድጋፍ ከ2000 የሚልቁ በችግር ውስጥ ያሉ ወገኖች ዓመት በዓልን በደስታ አሳልፈውበታል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ከለውጡ መንግስት ባህሪያት አንዱ ድሆችን ማቀፍ ነው ብሏል።
በቀን አንዴ መመገብ የማይችሉ ዜጎቻችንን እንድንታደግ ጥሪ ከቀረበ በኋላ 6 መመገቢያ ጣቢያዎች ተገንብተዋል። ይሄ ያለንበት መመገቢያ ጣቢያ በሚድሮክ ኢንቨስትመንት ግሩፕ እና በዳሽን ባንክ የተቋቋመና የሚመራ ጣቢያ ነው። በዓሉን ከእናንተ ጋር እንድናከብር በስድስቱም መመገቢያ ጣቢያዎች በዛሬው ዕለት በስድስቱም ቦታ በሬ ታርዶ አብረን በዓሉን እንድናከብር ጥሪ አስተላልፈው ዛሬ በመሀላችን አብረውን ስለተገኙ እንኳን ደህና መጡ።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ዓመተ በዓልን በእንዲህ መልኩ ደምቀን የማሳለፋችን ምስጢር በግንባር ቀጠና የሚገኙ የጸጥታ ኃይሎች የሚከፍሉት ዋጋ ነው ብሏል።
ዛሬ በዓልን በእንደዚህ አይነት ሁኔታ ተሰብስበን ባማረ በደመቀ ሁኔታ አብረን ለማክበር የቻልነው እዚህ የምገባ ማዕከል ስላለ ምግብ ማቅረብ ስለቻልን ብቻ አይደለም። ጀግናው የመከላከያ ሰራዊታችን፣ መላው የጸጥታ ኃይላችን እጅግ ውድ የሆነውን የሕይወት ዋጋ እየከፈለ ሀገር ሰላም እንድትሆን እየሰራ ስላለ ነው።
ውድ የሆነ ሕይወታቸውን ለሚከፍሉ የጸጥታ ኃይሎች በእጅጉ ክብር ይገባል ብለዋል በንግግራቸው።
ውድ የሆነውን ሕይወታቸውን መስዋዕት እያደረጉ አካላቸውን እያጎደሉ ለእኛ ሰላም፣ ለእኛ በሰላም መኖር፣ ለእኛ በጤንነት በመቀጠል ለሀገር ሰላም ዋጋ እየከፈሉ ያሉትን ጀግና የመከላከያ ሰራዊታችንና የጸጥታ ኃይላችን እናክብራቸው።
ሁሉም በተሰማራበት የስራ ዘርፍ ጀግና ሊሆን እንደሚገባም ጠቅሰዋል።
ጀግና የሚፈጠረው ጀግና የሚወለደው ከጀግና ሕዝብ ነው። እናንተም ጀግኖች ናችሁ። እኛ ደግሞ ጀግንነታችንን ብርቱ ወታደሮች ሆነን በስራችን በያለንበት ጠንካራ ወታደሮች በመሆን ስራ መስራት መቻል አለብን። ሀገራችንን ለማበልጸግ መትጋት አለብን። ሁላችንም በዚህ በኩል ጠንካሮች እንድንሆን አደራ እላለሁኝ።
ዓመት በዓሉን በደስታ እንዲያሳልፉ ምቹ ሁኔታ የተፈጠረላቸው ወገኖችም ምስጋናቸውን አቅርቧል።
እኔ በጣም ደስ ነው ያለኝ። 11 ወልጄ 3 ልጆች አሉኝ። 3 ልጆች አሉኝ። ያለው በመጠለያ ነው ያለሁኝ። አሁን እግዚአብሔር ይመስገን የእናንተን ስማችሁን ባላውቅ አዳነች አቤቤን ነፍስ አድን በሏት። ይህን ሁሉ ሰራዊት የምትመግብ ናት።
ስድስት ልጆች ይዘው ሸራን አድርጌ ነው የሚኖሩ። ይሄ ደስታም አላየም። ከአንተ እጅ ብቻ ነው የሚቀበሉ ሁልጊዜ፣ ማንም ሰው አላስታወሱም። ይሄ ደስታው እሷ ከመጣና ይሄ መንግስት ይሄ ካወጣው በጣም ደስታው ነው።
በአዲስ አበባ ከተማ የሚገኙ ስድስቱም የማዕድ ማጋራት ስነስርዓት የሚፈጸምባቸው የተስፋ ብርሃን ምገባ ማዕከላት ከምገባ ባለፈ የስልጠና፣ የስራ ዕድል ፈጠራና ሌሎች አገልግሎቶችም ይስተናገዱባቸዋል።
አውደ ዓመትን በስራ ላይ ሆነው ከሚያሳልፉ አካላት መካከል የሀገርን ዳር ድንበርና የሕዝቡን ሰላም በመጠበቅ ላይ የሚገኙት የመከላከያ ሰራዊትና የጸጥታ ኃይሎች ይገኙበታል። ሪፖርተራችን ዋለልኝ ታምርም በአዋሽ አርባ ማሰልጠኛ ማዕከላት የሚገኙ ሀገርን ለማዳን በግዳጅ ላይ ያሉ የመከላከያ አባላትን አነጋግሯል። እንደሚከተለው ይቀርባል።
አንድ ላይ ሆነን የምናከብርበት አካባቢ ሊኖር ይችላል። በሌላ ጊዜ ደግሞ በስራ ላይ ተጠምደን የምናሳልፍበት ጊዜ ይበዛል። የሰራዊት ህይወት ልክ እንደናንተ እንደ ጋዜጠኞቹ እንደዛ አይነት ነው ማለት ይቻላል። በተረፈ በእኔ በኩል ልል የምችለው አሁን ይሄ የዘረኝነት ዘበኛ የሆነው የትህነግ ቡድን ለከፈተብን ጦርነት መልስ የሚሰጡ፣ መልስ መስጠት ብቻ አይደለም፣ በሱ መቃብር ላይ የዚችን ታላቅ ሀገር ነጻነት ለማረጋገጥ የሚያስችል ቁመና ያላቸው ልጆችን አፍርተናል። ስለዚህ በአጭር ጊዜ ውስጥ መንግስታችንና መከላከያ በሚሰጠን ግዳጅ መሰረት እኛም ያበቃናቸው ልጆችም አንድ ላይ ሆነን ይህን አሸባሪ ቡድን ግብዓተ መሬት ለማፋጠን ጥረት እያደረግን ነው። ያን እንደምናረጋግጥ አልጠራጠርም።
ግዳጅ ላይ ያለው ሰራዊት በግዳጅ ላይ ዝግጁ ሆኖ ግዳጁን ይወጣል። ከግዳጅ ቀጠና ውጭ ያለው ሰራዊት ደግሞ እንደ ማንኛውም ማህበረሰብ ጠላ ላይጠምቅ ይችላል። ከዛ ውጭ ግን ለበዓል የሚዘጋጁ ዝግጅቶች በሙሉ ይዘጋጃሉ። በየደረጃ አደራጅተን ድራማውንም ሙዚቃውንም ስነ ጽሁፉንም አድርገን በበዓል ዙሪያ ደግሞ የሚዘጋጁ የሚታረድ ከብትም አርደን እንደየግሩፑ ብዛትና መጠን ምግብ አዘጋጅተን በፕሮግራም በሚያዝናና መልኩ በቤተሰብ የማታገኘው ሁሉ እዚህ ጋር ተደርጎ ቤተሰብ በሚያስረሳ መልኩ በዓላችን እናዘጋጃለን። ደስተኛ ሆነ እንድትውል ያደርጋል። እኔ አሁን ብዙ አመት 30 ዓመት መከላከያ ተቋም ሳገልግያለሁ። 30 ዓመት ሳገለግል 30 ዓመት ስለማገልገሌ ስጠየቅ ነው የማውቀው እንጂ በሰራዊት ውስጥ በኖርኩበት ጊዜ ደስተኛ ሆኜ ነው የምኖረው። እስካሁን ያጋጠመኝ ችግር የለም። በዓልም free በሆንበት ጊዜ ደግሞ ቤተሰብ ጋር ሄደን የማክበርም እድሉ አለ። የታሰረ እስር ቤት አይደለም መከላከያ ማለት። በግዳጅ ቀጠና ግዳጅን ይወጣል። ከግዳጅ ውጭ ባለ ጊዜያት ደግሞ እረፍት አለው፣ የራሱ እረፍት። ከዛ ውጭ ከበዓል ጋር ተያይዘውም ደግሞ እረፍት የሚያሰጠው ከሆነ ጋብቻ ካለ፣ ሌሎች ማህበራዊ ህይወቶች ለቅሶ ካለ ወደ ቤተሰቡ ሄዶ ከቤተሰቡ ጋር ተቀላቅሎ ችግሮችን ደስታን የመካፈል እድሉም በመከላከያ ሰራዊት ውስጥ ያለ መሆኑን ነው።
እኔ ውትድርና ከቆየሁት በርከት ያለ ዓመት አሳልፍ ያለው አብዛኛውን ዓመት በዓል ከቤተሰብ ጋር አሳልፌ አላውቅም። ያው ብዙውን ጊዜ ሰሜን ኢትዮጵያ ነው የነበርኩት። አሁን ቅርብ ጊዜ ነው ወደዚህ የመጣሁት። ይሄ ቢሆንም ግን የተሰጠን ኃላፊነትና ግዳጅ አለን ከኢትዮጵያ ሕዝብና ከኢትዮጵያ ይሄ ኢትዮጵያና ኢትዮጵያ ሕዝብ እኛ ወታደር ሆነን ድንበር ላይ ሆነን ከጠላት ጋር ሰላም የሚያሳጡ ወገኖች ወይም መጥፎ አመለካከት ያላቸው ኃይሎች፣ የኢትዮጵያ ሰላም የማይፈልጉ ኃይሎች የሚያደርጉትን ትንኮሳ እኛ በምንቀንስበት ጊዜ የኢትዮጵያ ሕዝብ ሰላም ያገኛል። አሁንም ግዳጅ ላይ ነው ያለነው። ይህንን ግዳጅ በዚህ በአዲስ ዓመት በድል አጠናቀን ከኢትዮጵያ ሕዝብም ጋር አንድ ላይ ሆነን ከቤተሰቦችም ጋር አንድ ላይ ሆነን በድል በጥሩ ሰላም ኢትዮጵያ ሰላም አግኝታ ቀጣይ ያለውን ዓመት በዓል እናከብራለን ብለን እናስባለን። አሁን ግዳጅ ላይ ነው ያለነው። ግዳጁ ደግሞ ሀገራችንና መንግስታችን የሰጠን ግዳጅ ከግብ ለማድረስ በከፍተኛ ወኔና ተነሳሽነት እየሰራን ነው። ይሄም ወደ ቅርብ ጊዜ ሰላም ኢትዮጵያ ታገኛለች ብለን እናምናለን።
እኔ እውነት ለመናገር በውትድርና ቆይታ ብዙ ጊዜያትን በአሰልጣኝነት ቆይቻለሁ። በዓላት ለእኔ በዓል ኢትዮጵያውያን ተረጋግተው ቤተሰቦቼ አጠቃላይ እዚህ ያለ የኢትዮጵያ ሕዝብ ተረጋግቶ በዓላትን ሲያከብር እኔ እንዳከበርኩ ነው የምቆጥረው። በመከላከያ ሕይወት ውስጥ ስለ አንተ አይደለም የምታስበው፣ ስለ ሀገር ነው። ስለዚህ የሀገሪቱ ዜጎች አጠቃላይ ተረጋግተው በዓላትን ካከበሩ እንዳከበሩ ነው የሚቆጠረው። ሁለተኛ ደግሞ እኛም እዚህ ባለንበት አካባቢ እንደ አቅማችን አዋተን የተለያዩ ዝግጅቶችን አድርገን ልክ እንደ ቤተሰብ ሆነን ነው በቃ እዚህ ጋር ተከባብረን ተሳስበን አመት በዓልን አስበን እንውላለን። እኛ ብዙ የህዝባችን ሰላም ነው ለኛ በዓላችን ከምንም በላይ። ሁሌም የኢትዮጵያ ህዝብ ሰላም ከሆነ ለኛ ደስታችንም ሁሉም ነገራችን እሱ ነው።
የአሸባሪው የህወሓት ታጣቂዎች ከአንድ ወር በላይ በወረራ ተቆጣጥረዋቸው በነበሩት የሰሜን ወሎ ዞን ፍላቂትና ገርገራ የህዝቡን ሀብት በመዝረፋቸው ነዋሪዎች ለችግር መጋለጣቸውን ተናገሩ። ፍላቂትና ገርገራ በመከላከያ፣ በአማራ ልዩ ኃይልና ሚሊሻ ከፍተኛ ተጋድሎ ከሽብር ቡድኑ የህወሓት ኃይሎች ነፃ ቢወጡም ሁሉም ነገር በመዘረፉ ድጋፍ እንዲደረግላቸው ነዋሪዎቹ ጠይቀዋል። ንብረት የተሆነ ዝርዝር አለው።
በአሸባሪው የህወሓት ታጣቂዎች በወረራ ተይዘው የነበሩት የሰሜን ወሎ መቄት ወረዳ ፍላቂትና ገረገራ ከተሞች በመከላከያና በአማራ ልዩ ኃይል ከፍተኛ ተጋድሎ ነጻ ወጥተዋል። የሽብር ቡድኑ በመቄትና ገረገራ ለአንድ ወር በቆየበት ጊዜ የግለሰቦች ቤትና የመንግስት ተቋማት ላይ ዘረፋ እንደፈጸመና መውሰድ ያልቻለውን ሀብት ደግሞ ማውደሙን የፍላቂትና ገረገራ ነዋሪዎች ተናግረዋል።
ሁሉንም ዘርፈዋል እነሱ ማለት ነው።
አሁን ቤት ጠቅላላ ተዘርፏል፣ ተሰብሯል።
ስለዚህ እነዚህ ሰዎች የነጻነት ታጋይ አይደሉም፣ በቃ ወንበዴዎች ናቸው።
ጁንታው ያደረሰው ውድመት በተለይ በተቋማት ላይ ብዙ ውድመት አድርሷል። እኔ አካባቢ ሰፈሬ ሆስፒታሉ አካባቢ ላይ ነው። ምንም እኛ ጥላችን ከመንግስት ጋር ነው ከህዝብ አይደለም ይላሉ። ግን ሁሉንም ነገር ነው ያደረጉት። መጀመሪያ ላይ የመንግስትን ነው የህዝብን ተቋማቶችን ነው እየዘረፉ እየዘረፉ እየጫኑ ወሰዱ። ከዛ በኋላ ከግለሰቡ ኪስ ነው ሲገቡ ያየናቸው ማለት ነው።
በተለይ እነ ግብርና፣ የጤና ጣቢያ እነዚህ የመሳሰሉት ንብረታቸው ያለው ነገር ውስጥ ሁሉ ተቋንትኑ ተሄዶባቸዋል፣ ተዘርፈዋል። ምናልባት አሁን ግብርናን በተለይ ለማቋቋም ብዙ ገንዘብ ያስፈልገዋል፣ ብዙ ወጪ የሚያስፈልገው ነው። አመትም አይበቃው ለመቋቋም።
በቃ ሆስፒታል ላይ አሁን ልቅምቅም አድርገው ነው የወሰዱት። በቃ አልጋዎች የቀረ የለም፣ ኮምፒውተር የለ፣ እያንዳንዱ ነው የጫኑት። ጭነው ነው የወሰዱት እነሱ ማለት ነው። ሲጭኑ ነው አይቻለሁ።
የሽብር ቡድኑ ታጣቂዎች ጦርነትን በመሸሽ ላይ የነበሩና በቤታቸው ውስጥ የነበሩ ንጹሐንን ገድለዋል ሲሉ የአካባቢው ነዋሪዎች ይናገራሉ።
ሰዎች ሙተዋል። ቅዳሜ ቀን ራሱ 13 ሰው ነው እዚህ ማዶ የወደቀው 13 ነው። 13 ሰው ወድቋል። እንደገና ደግሞ በመንገድ ላይ ሽሽት ሲሄድ ትልቅ እንትን ወድቆ አራት ልጆች እንዳሉ ሙተዋል። እናታቸው ቆስላ ድናለች። ይሄ ሁሉ አለ እና ከፍተኛ የሆነ ጉዳትማ ተው በየቤቱ ቤቱ ይቁረጠው ይቁጠረው የእያንዳንዱን ቤት ማለት ነው። እያንዳንዱን ቤት እየሄዱ ክፈት እያሉ ውስጡን በርብረው መሳሪያ አለህ፣ ሽጉጥ አለህ፣ ልጅ አለህ እየተባለ የወታደር ልጅ አለህ፣ ሚሊሻ ልጅ አለህ አምጣ እየተባለ ጠቅላላ ያልተፈተሸ ሰው አታገኝም። እንደገና ደግሞ በዚህ ስትሄድ አቁሞ ይፈትሻል። መታወቂያ አምጣ ይላል። ሞባይል ካለ አውልቆ ይወስዳሉ። ብር ካለ አንድ ብርም አይምሩ። ጠቅላላ እንትን እያደረጉ ወስደዋል።
የሽብር ቡድኑ ታጣቂዎች ያደረሱት በደል ከፍተኛ እንዲሆን ያደረገው የአካባቢው ማህበረሰብ ራሱን የሚከላከልበት ምንም መሳሪያ ባለመኖሩ ነው የሚሉት የገረገራና የፍላቂት ነዋሪዎች በቀጣይም ችግሮች እንዳይደገሙ መንግስት ሊያስብበት እንደሚገባ ይገልጻሉ።
ወጣቱ ተደራጅቶ ሰልጥኖ መታገል ይፈልግ ነበረ። የተወሰነ መጠነኛ ስልጠናም ወስዷል። ግን አንድ መሳሪያ ያስታጠቀው የለም። እዚህ ወረዳ ላይ አንድ ወጣት የታጠቀ የለም። ለዚህ ነው ተጋልጦ በትንሽ ህጻናቶች ሲመታ የቆየው፣ ሲሰደብም ሲቀማም የቆየው በዚህ ነው። ለወደፊትም ይህ አይነት እንዳይደገም ወጣቱ አሁንም ሰልጥኖ መታገል ይፈልጋል። በማንም እንትን በቃ እንዲወረር አይፈልግም። አስተያየቴ
ሞት እንግዲህ እንደዚህ ከሆነ ምንም በቃ ቀላል ሞት እኮ አብሮ ተጋፍቶ መዋጋት እኮ ጥሩ ነገር ነው። እኛ ዞሮ ዞሮ ያልፏል። ካሁን በኋላ እኛ የምናመለክተው ምንም ይሁን እድሜ አይገድበንም፣ መሳሪያ ይሰጠን ይሰልጠን፣ እንታገላል።
ፍላቂትና ገረገራ ከአንድ ወር በላይ በሽብር ቡድኑ ሲዘረፉ በመቆየታቸው ማህበረሰቡ ለረሃብና ችግር ተጋልጧል ያሉ ነዋሪዎች መከላከያና የአማራ ልዩ ኃይል በመድረሱ የተሰማቸውን ደስታ በመግለጽ የከተሞች መሰረተ ልማት ወደ አገልግሎት እንዲገቡና ድጋፍ እንዲደረግላቸውም ጥሪ አቅርበዋል።
መከላከያ በመግባቱ በዛሬው ዕለት ሁሉም ትንሽ ትልቁም በቃ በሰላም እንትን ብሎ አሁን በቤቱ ላይ ይገኛል። እግዚአብሔር ይመስገን።
መከላከያው ሲገባ የእውነተኛ እንደ ሌላ ነገር ነው የምንበላው የምንጠጣው ብዙ ነገር የለንም፣ ግን በጣም ትልቅ ደስታ ነው የተሰማን። በቃ ተጨቁነን ነበር የቆየ ነው ለአንድ ወር ከ5 ቀን በጣም ተጨቁነን። በእርግጥ አሁን አገልግሎት ላይ መብራት የለም፣ ወፍጮ አገልግሎት የለም። ሰው አሁንም እየተራበ ነው ያለው። ውሃ የለም። ውሃ አሁንም እየደረቀ ነው። ምንጮች ነበሩ የምንጠቀመው፣ አሁን ምንጩ እየደረቀ ነው። በአፋጣኝ እነዚህ መንግስት አገልግሎት ሰጥቶልን ቶሎ ብለን ወደ ስራ ገብተን የሚገባንን ነገር እኛም ብናግዝ ጥሩ ነው እንላለን።
በረሃብ ነው የተሰቃየ ነው። እኛ ረሃብ ነው። መብራት ተበላሽቷል። ወፍጮ የለም፣ ውሃ የለም፣ ምን የለም። እኛ ውሃ የት እናምጣ? በርበሬ የት እናምጣ? ምን የሚበላ ነገር የት እምጣ? ዝም ብሎ ባዶ ነው።
የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚኒሻ በሽብር ቡድኑ ላይ እየወሰዱት ባለው ጥቃት በሰሜን ወሎ ዞን መቄት ወረዳ የተወረሩ አካባቢዎች ነጻ የወጡ ሲሆን የሽብር ቡድኑ በህዝቡ ላይ የፈጸመው ዘረፋ ማህበረሰቡን ለረሃብ አጋልጦ የአስቸኳይ ጊዜ ድጋፍ ጠባቂ አድርጎታል። ለኢቲቪ ንብረት የተሆነ ከገረገራ።
ሲኤንኤን የቴሌቪዥን ጣቢያ በትግራይ ክልል የንጹሐን ሰዎች አስከሬን በወንዝ ውስጥ ስለመጣሉ የሰራው ዘገባ አንዳንድ ዓለም አቀፍ መገናኛ ብዙኃን የሽብር ቡድኑ ቀንደኛ ደጋፊ እንደሆኑ የሚያሳይ ነው። ሲኤንኤን ሰራሁት ባለው የምርመራ ዘገባ ላይ ያናገራቸው ሰዎች የህወሓት የሽብር ቡድን ታጣቂዎች ስለመሆናቸውም ተረጋግጧል። ተስፋዬ ለሜሳ።
In our world lead now, a CNN investigation has uncovered evidence of torture, mass detention, and execution in Ethiopia.
ሲኤንኤን የቴሌቪዥን ጣቢያ ከሰሞኑ በትግራይ ክልል ስላለው ወቅታዊ ሁኔታ የምርመራ ዘገባ መስራቱ ይታወሳል። ጣቢያው አገኘሁት ባለው የምርመራ ውጤት ታዲያ በኢትዮጵያ ወታደሮች ተገለው በሁመራ ሰቲት ወንዝ ውስጥ የተጣሉ የንጹሐን ዜጎች አስከሬን ስለመገኘቱ አመልክቷል። ወትሮም ውግንናቸው ለአሸባሪው ህወሓት የሆነው ሲኤንኤንን ጨምሮ ሌሎችም የዓለም አቀፍ መገናኛ ብዙኃን ከቡድኑ ብቻ በሚያገኙት ሐሰተኛ መረጃዎች ዓለም አቀፉ ማህበረሰብ ለማሳሳት የጀመሩትን ጥረት ቀጥለውበታል። የሲኤንኤን ዘገባም የሚያሳየው ይህንኑ ነው። ጣቢያው የምርመራ ዘገባውን ሲሰራ ያነጋገራቸው ሰዎች የራሱ የሽብር ቡድኑ ታጣቂዎች ናቸው። ለአብነትም ይህ የአካባቢው ማህበረሰብ መሪ ነኝ ብሎ ለዘገባው መረጃ የሰጠውና የካቲት 11 የሚል ጽሑፍ ያለበትን ኮፍያ ያደረገው ግለሰብ የአካባቢው ነዋሪና የማህበረሰቡ መሪ ሳይሆን በጦርነቱ ወቅት በወልቃይት ጠገዴ ንጹሐንን ጨፍጭፎ ወደ ሱዳን የተሰደደ የትህነግ ታጣቂ ነው። ይህ በጀልባ ላይ ተቀምጦ የሚታየው ደግሞ ሲኤንኤን በሰራው ዘገባ ድርጊቱ ሲፈጸም በስፍራው እንደነበር የዓይን እማኝ ነኝ ብሎ መረጃ የሰጠ ነው። ግለሰቡ ያደረገው ኮፍያ ታዲያ አሁን የአሸባሪው ህወሓት ወታደሮች የሚለብሱት ኮፍያ ነው። እነዚህ ሁለት ግለሰቦች ያደረጓቸው ኮፍያዎች የአሸባሪው ህወሓት አባላት ስለመሆናቸው በቂ ማረጋገጫ ነው። ሲኤንኤን ባቀረበው የምርመራ ዘገባ ታዲያ የቡድኑን አባላት በማናገር ብቻ የፈበረከው የሐሰት ዘገባ በተለያዩ መረጃዎች እየተጋለጠ ይገኛል። ህወሓት የሽብር ቡድን በአፋር ክልል ጋሊኮማ ፍጹም ንጹሐን የሆኑ ህጻናትን፣ ሴቶችንና አዛውንቶችን በአሰቃቂ ሁኔታ ሲገድል፣ ራሱ በፈጠረው ጥቃት ከቤት ንብረታቸው ለተፈናቀሉ ዜጎች የሚሆን የእህል መጋዘን ሲያጋይና የንጹሐንን ጉሮሮ ሲዘጋ፣ ከዚህም በተጨማሪም በአማራ ክልል ከጦርነቱ ጋር ምንም አይነት ግንኙነት የሌላቸውን ንጹሐንን በአሰቃቂ ሁኔታ ሲገድልና ሲያፈናቅል ሲኤንኤን የቴሌቪዥን ጣቢያን ጨምሮ የህወሓት አጋር የሆኑ ዓለም አቀፍ መገናኛ ብዙኃን ሲዘግቡም ሲኮንኑም አልታዩም። አሁን የሽብር ቡድኑ እየተደመሰሰና በየአቅጣጫው ሽንፈት እየተከናነበ ባለበት ወቅት ወትሮም እንደሚያደርገው ለመገናኛ ብዙኃን ሐሰተኛ መረጃዎችን እያሰራጨ ይገኛል። ዓለም አቀፍ መገናኛ ብዙኃንም የቡድኑን ሐሰተኛና ተአማኒነት የሌላቸውን መረጃዎች በመቀበል ዓለም አቀፉ ማህበረሰብ ለማሳሳት እየሰሩ ይገኛሉ። ይህ ታዲያ የዓለም አቀፍ መገናኛ ብዙኃን ምን ያህል ለሽብር ቡድኑ ያላቸውን ውግንና በግልጽ የሚያሳይ ነው።
በኢትዮጵያ የተሰማሩ አንዳንድ መንግስታዊ ያልሆኑ ድርጅቶች የአሸባሪው ህወሓትን ድብቅ ሴራ ደጋፊ መሆናቸው አሳዛኝና ኢሰብአዊ ነው ስትል ጣሊያናዊቷ ጋዜጠኛ ፍራንቼስካ ሮንቺ ኮነነች። ጋዜጠኛዋ ከኢቲቪ ጋር በነበራት ቆይታም በኢትዮጵያ መንግስትና አሸባሪውን ቡድን ለድርድር እኩል ይቅረቡ ማለት ዓለም አቀፍ ማህበረሰቡን ሆን ተብሎ የማደናገሪያ አካል ስለመሆኑም ገልጻለች። ሽፈራው ላቀው ተጨማሪ ዘገባ አለው።
የጣሊያን ሚዲያ ሀገር አቀፍና ዓለም አቀፍ ጉዳዮች ጋዜጠኛዋ ፍራንቸስካ ሮንችን ስለ ኢትዮጵያ አሁናዊ ሁኔታዎች በትኩረት እየተከታተለች ትገኛለች። የተለያዩ መጣጥፎችንም ትጽፋለች። ከዚህ ጋር በተያያዘም ኢቲቪ ጋዜጠኛዋን አነጋግሯት ነበር። በመጀመሪያ ያነሳችው ጉዳይ መንግስትና አሸባሪው ቡድንን እኩል ለድርድር ይቅረቡ ወይም ተኩስ ያቁሙ የሚለው ግፊት ዓለም አቀፍ ማህበረሰቡን የማደናገሪያ ፕሮፓጋንዳ አካል ነው ብላለች።
Well, I think that also this is part of the propaganda that keep going on because this rhetoric seems aimed at confusing the public opinion and again empowering one side against the other.
ይህ ያላሳለሰው የፕሮፓጋንዳ አካል ነው። ምክንያቱም ጩኸቱ ያለው የህብረተሰቡን ሀሳብ ማደናገር ላይ ነው።
This confusion, I think, has been going on since the beginning because, for instance, Tigray is a region, right?
ዓላማው አንዱን አካል በሌላው ላይ ማስነሳት ነው። ይህ ከመጀመሪያው ጀምሮ ሲካሄድ ቆይቷል።
Sometimes they talk about it as if it was a sovereign state, which is not.
ለምሳሌ ትግራይ ክልል ነው እንጂ ራሱን የቻለ መንግስት አይደለም።
And again, an ethnic secessionist war led by TPLF against the multi-ethnic federal government has been narrated as if it was a defensive war against
ግን እነሱ ሲያወሩት የነበረው ልክ እንደ ራስ ገዝ ሉዓላዊ መንግስት ነበር። ይህ የሚሆነው በብሔር ገንጣይና ብዝሃነትን በሚጠላው ህወሓት መንግስት እየተወጋ ባለበት ወቅት ነው። ግን ትረካው ሌላ ሆኖ ጭራሽ አሸባሪውን ቡድን እንደ ተበዳይ ለማስመሰል እየተሞከረ ነው።
ethnic cleansing operation committed by the government. So the role of victim and oppressor constantly switched.
እንዳልኩህ ይህ የማደናገሪያቸው ስልት ነው።
የተራድኦ ድርጅቶችን በተመለከተ ፍራንቼስካ ምንም እንኳን ጥሩ መንግስታዊ ያልሆኑ ተቋማት ቢኖሩም አሸባሪው ህወሓትን የሚደግፉና ሁለት ገጽታ ያላቸው ድርጅቶች መኖራቸው አሳዛኝ ነው ብላለች።
Children were fighting along with the TPLF soldiers didn't capture the attention that other issues did, right?
ህወሓት ህጻናትን ከወታደሩ ጋር ሲያሰልፍ እያዩ በማህበራዊ መገናኛ ብዙሃናቸው አንድም ጊዜ እንኳን ማውገዝ አለመቻላቸው ለማመን የሚከብድና የሚገርም ነው።
So finding sensible that no one single tweet or post in their social platform has been dedicated to this issue.
ከዚህም በላይ ጉዳዩ አሳዛኝ ነው። ምክንያቱም መንግስታዊ ያልሆኑ ተቋማት ጠቃሚ ሰብአዊ ድጋፍ ለማድረግ ሲገባቸው እንዲህ አይነት ሁለት ገጽታ መኖሩ ታማኝነታቸውን በእጅጉ ይጎዳል።
I think really this is also very sad because NGOs should do an important job, right?
ስለዚህ በጣም ያሳዝናል።
And using this double standard can really weaken the trust that people have regarding these NGOs, and also weakens their credibility.
አምነስቲ ኢንተርናሽናልና የተባበሩት መንግስታት ሰብአዊ መብት ኮሚሽንን ጠይቄያቸው ነበር። ያሉት ነገር ቢኖር በቂ መረጃ የለንም ነው። እናም እንዳልኩህ ይህ የሁለት ገጽታቸው አካል ነው።
So again, it's a double standard.
በዓለም አቀፍ ደረጃ የኢትዮጵያውያን ድምፅ የመሰማት አቅሙ ዝቅተኛ ነው ትላለች ፍራንቼስካ። ምክንያቱ ደግሞ ስለ ኢትዮጵያውያን ድምፅ በዓለም አቀፍ ደረጃ እንዲሰማ የሚደረገው ጥረት አናሳ መሆኑ ነው። ፍራንቼስካ ቀደም ባሉ ጊዜያትም ስለ ኢትዮጵያ የተለያዩ መጣጥፎችን ጽፋ የአሸባሪውን ቡድን ሴራና የዓለም አቀፍ ተራድኦ ድርጅቶችን ትስስር አጋልጣለች።
ለዘመናት በበርካታ ውስጣዊና ውጫዊ ችግሮች ስትፈተን የኖረችው ኢትዮጵያ በዜጎች ህብረት ችግሮቿን አልፋለች። ኢትዮጵያ ያላት አቅምና የዜጎች ሀገራዊ አንድነትና የሀገር ፍቅር ስሜት ዛሬም በሀገሪቱ የተጋረጡ ፈተናዎችን ለማለፍ አቅም እንደሚሆናት ማረጋገጫ ነው። በዚህ ጉዳይ ላይ ፋሲካ አያሌው ተጨማሪ ዘገባ አላት።
ዛሬ በአዲስ ዓመት ላይ ሆና ኢትዮጵያ የቀደሙ ዘመኖቿን መለስ ብላ ብትመለከት በችግርና መከራ፣ በሌላ በኩል በትጋትና ጀግንነት እንዲሁም ድል የተሞሉ ናቸው። ኢትዮጵያ በዘመኗ ሁሉ በብዙ ስትፈተን የኖረች ሀገር ብትሆንም ሁሌም ግን በድል እየገነነች የመጣችም ሀገር ናት። የገጠሟትን ፈተናዎች ሁሉ በልጆቿ ህብረት ስታልፍ መጥታለች። ለዚህ ደግሞ በሀገራቸው ተስፋ የማይቆርጡ ልጆቿ በህብረት የጠነከረ ክንዳቸውን ኢትዮጵያ በገጠሟት ችግሮች ላይ ማሳረፍ በመቻላቸው መሆኑን የአእምሮ ጤና ሐኪሙና የሀገር ሽማግሌው ፕሮፌሰር መስፍን አርአያ ይናገራሉ።
በየጊዜው ብዙ መከራዎችን እቺ ምንሳሳላት ሀገራችን አሳልፋለች። እነኝን ሁሉ መከራዎችን ደግሞ ያሳለፍነው ህዝቦች በተለያየ ጊዜ አንድ በመሆናችን ነው። በውስጡ እርስ በርስ እንጫረሳለን፣ እንባላለን፣ የተፈጥሮንም አደጋ ነገር ግን በጋራ እንመክታለን። የውጭ ወራሪ ሲመጣ ግን ሁላችንም አንድ ሆነን ሀገራችንን ሳናስደፍር እንግዲህ በአፍሪካ ብቸኛው ላይቤሪያን ሳንቆጥር ብቸኛው ሀገር ሆነን እስካሁን እዚህ ደርሰናል።
ኢትዮጵያ ዛሬ በበርካታ ችግሮች እየተናጠች ቢሆንም ይህ ከባድ ጊዜ አልፎ በአዲስ ዓመት አዲስ ተስፋን የሰነቀች ሀገር ለመገንባት እየታተረች ትገኛለች። የነገ ተስፋ በዛሬ ችግር ብቻ አይለካም የሚሉት ሙሐዘ ጥበባት ዲያቆን ዳንኤል ክብረት ኢትዮጵያ ያላት አቅም ልክ እንደ ትላንቱ የዛሬንም ፈተና ማለፍ የምትችል ሀገር ያደርጋታል ይላሉ።
ስለዚህ ተስፋችን የሚመነጨው አሁን ከገጠመን ፈተና ሳይሆን ፈተናውን ለማሸነፍ ካለን አቅምና ካለን አቋም። ስለዚህ እኔ ሁለቱንም ያላት ሀገር ስለሆነች ነው ተስፋ የምናደርገው እንጂ አሁን ከገጠመን ፈተናማ ቢሆን ኢትዮጵያ ከዚህ በፊት ብዙ ፈተና ገጥሟት ያውቃልና የዛሬ ተስፋ አይኖራትም፣ ጨርሳ ወደ ጨለማ ትሄድ ነበር። እንደሱ አይደለም። ስለዚህ የበለጠ እንዲያውም ጫና ሲኖርህ የበለጠ ተስፋ እንድታደርግና ለተስፋ እንድትሰራ ያደርጋል። ከዛ ነው የኢትዮጵያ ተስፋ የሚመነጨው።
አሁንም በዚህ ትውልድ የህዳሴ ግድቡን ጨምሮ በርካታ ከፍተኛ ሀገራዊ አንድነትን የሚያጠናክሩ ሁነቶች እየታዩ ነው የሚሉት ፕሮፌሰር መስፍን አርአያ ይህን ሀገራዊ መንፈስ ይዘን ኢትዮጵያ የገጠሟትን ፈተና አልፋ ብርሃን ታያለችም ይላሉ።
ላለፉት እጅግ በርካታ ዘመናት እንደዚህ ችግሮች ሲከሰቱ ችግሮችን እያለፍን ኢትዮጵያ የምትባለውን ሀገር ጠብቀን አስከብረን አያቶቻችን ቅድመ አያቶቻችን አስከብረው እንደቆዩ ሁሉ በአሁኑም ሰዓት ይሄ ጨለማ ጊዜ ያልፋል ብዬ ተስፋ አደርጋለሁ። አንደኛውና ዋናው እያንዳንዱ ሕፃናት ሳይቀሩ ከመማሪያ ደብተር መግዣቸው ቅጠል ሻጮች ሳይቀሩ ከመቀነታቸው እናቶች ፈተው እየገነቡት ያለው ግድባችን እዚህ ደረጃ ላይ መድረሱ ነው። አገራዊነቱ ጠንክሮ በወጣ ቁጥር፣ የጋርዮሹ ጠንክሮ በወጣ ቁጥር በጋራ የመልማቱ፣ በጋራ የማደጉ፣ በጋራ ማንኛውንም የውጭ ተጽዕኖ እንትን የመጠበቁ የውጭ ተጽዕኖን መከላከሉ አቅም እየጠነከረ ይሄዳል። ስለዚህ የተስፋ ፍንጣቂው እዛ ዙሪያ ነው። አንድ ላይ መሰባሰብ እየቻልን መምጣታችን ነው።
ዛሬ የገጠሙ ችግሮች የመኖርና ነገን የመናፈቅ ተስፋን እንደሚያጭሩ የሚገልጹት ሙሐዘ ጥበባት ዲያቆን ዳንኤል ክብረት ኢትዮጵያ አሁን በገጠሟት ችግሮች ውስጥም ሆና አዲስ የተሻለ ቀንና የነገን ወጋገን መፈንጠቅ ተስፋ የምታደርግ ደግሞም የምታይ ሀገር መሆኗንም ይገልጻሉ።
ኢትዮጵያውያን እንደ ሀገር ብለው ሲያስቡ ረዥም ዘመናቸው ነው። እንዲህ ሰው ልቡና ውስጥ ሲንከባለል የኖረን ሀገር ብድግ ብለው የሆነ ነገር ለማድረግ በጣም ከባድ ነው። ስለዚህ የነበርንበት ስነልቦና ያሻግረናል ብዬ ነው የማስበው። የጀግንነት ባህላችንም እንዲህ ባለ ጊዜ ሰብሰብ ብለን ችግሩን እንድንፈታው ያደርገናል። እንደ አዲስ ቆስቁሰህ እንደ አዲስ አስተምረህ የምታመጣው አይደለም። እላዩ ላይ ያለውን አቧራ ፍፍ ብለህ ጠረግ ጠረግ አድርገህ የምታስነሳው። ከዚህ የከፋ ነገር ገጥሞን ተሻግረነዋል። ተስፋ እኮ የስጋት ልጅ ነው። ስጋት በሌለበት ተስፋ አይኖርም። ልክ ብርሃን የጨለማ ልጅ እንደሆነው ማለት ነው።
አዲስ ተስፋን ይዞ የሚመጣው አዲስ ዓመት ሀ ብሎ ሲጀምር ማልዳ ከምትወጣው የፀሐይ ብርሃን ጀምሮ የመስኩ ልምላሜና በሰዎች ፊት ላይ የሚነበበው ተስፋ ኢትዮጵያ በተባበሩ ዜጎቿ የዛሬን ፈተና ተሻግራ ነገን ለማየቷ የሚያስረግጥ ነው።
በሀገር ላይ የተጋረጠውን ፈተና ለመሻገር የሚችሉ ሲዘምቱ፣ እናቶች ከመቀነታቸው ፈተው ሰራዊቱን ሲደግፉ፣ አቅም ያነሳቸው ደግሞ ልጆቻቸውን ጭምር ለዘመቻ ልከዋል። ዛሬ መከራው ቢበረታም እንደሚያልፍ ተስፋ የሚያደርጉ እኚህ ዜጎች በአዲሱ ዓመትም ኢትዮጵያ ሰላሟ እንዲመለስ ምኞታቸው ነው። ሪፖርተራችን ፋሲካ አያሌው ከዘማች ቤተሰቦች ጋር ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች።
በተለያዩ የጦር ግንባሮች ከመዝመት ጀምሮ ሀገራቸውን ለበርካታ ዓመታት በውትድርና ያገለገሉት የእድሜ ባለጸጋው 50 አለቃ ተስፋዬ ይባ አሁን ደግሞ እርሳቸው ዋጋ ከፍለው ያቆዩትን ሀገር ለማፍረስ የተነሳውን ቡድን መክታ ኢትዮጵያን ክብሯን እንድታስጠብቅ ልጃቸውን ዘመቻ ልከዋል። ምንም እንኳ በደሳሳ ጎጆ በድህነት ተቆራምደው ቢኖሩም እኚህ የሀገር ባለውለታ ግን ከሀገር የሚበልጥባቸው የለምና እሳቸው ባይችሉ ሀገርን እንድትጠብቅ በላኳት ልጃቸው ግን አንገታቸውን በኩራት ቀና አድርገዋል።
ከልጅነት ጀምሮ፣ የገጠር ልጅ ነን። ከልጅነት ጀምሮ ካኪ ባትንድርስ ተኩሶ በቃ መለዮ ለብሶ ሲሄዱ እኔ በቃ ለምን እንደነሱ አልሆንም እያልኩኝ ያው ተቀጠርኩ። ሚኒቴር ቤት ገባሁ። በአገር ፍቅር በባንዲራ በሶስቷ ቀለማት ሌላ የምናውቀው ነገር የለም። ልጄንም ደግሞ እንደኔ የኔን ሀሳብ እዚህም እያለች ስለ ውትድርና ነው፣ ስለ ውትድርና ወታደር ለመሆን ነው። በይ እንግዲህ ይኸው ይሄ ልዋሽ እዚህ ከሆነ ብዬ መርቂያት ላኳት።
ሁሌም የሀገራቸው ጉዳይ የሚቆረቁራቸው በቀድሞ ሰራዊት ለ24 ዓመታት ያገለገሉት አቶ ተስፋዬ ምህረቱም በተመሳሳይ በጤና እክል ምክንያት እሳቸው ሀገራቸውን ለመታደግ መዝመት ቢሳናቸው ሁለት ልጆቻቸውን ለዘመቻ ልከው ከባለቤታቸው ጋር በመሆን የልጅ ልጆቻቸውን በመንከባከብ ላይ ይገኛሉ።
ቤተሰቡም ስለ ሀገር ፍቅር በጣም ፍቅር አለው እና በአሁኑ ወቅት ሀገራችን ስለተደፈረች እንዘምታለን ብለው ተነሱ። ሁለቱም እንዳልማው ፋንታሁን፣ አሸናፊ ፋንታሁን ዘምተዋል። ሁለቱም።
ሌሊትና ቀን ስለ ሀገር ሳስብ፣ ሬዲዮን ሳዳምጥ፣ ዛሬ እንዲኮነ ስል፣ ጥሩ ነገር ሲሆን ደስ ሲለኝ፣ እንዲህ ያለ ነገር ሲሆን አንገቴን ስደፋ ስናገር፣ ግን በአንጻሩ ደግሞ አቅም ቢኖረኝ ራሴ ሄጄ መዋጋት የምችል ነበር። ግን ምን ይደረግ። በአንጻሩ ደግሞ ልጆቼን ተክቻለሁ፣ አይቆጨኝም።
የሁለት ልጆች እናት የሆነችው የትናየት መንግስቴም ሀገሬ ከትዳሬና ቤቴ በላይ ናት ያለው ወታደር ባለቤቷን መርቃ ዘመቻ ሸኝታለች። የኢትዮጵያን ድል ማድረግና የባለቤቷን በጀግንነት መመለስም የምትጠብቀው ይህች ሴት የኑሮ ጫናው ቢበረታም ከሀገሬ ሰላም ግን የሚቀድም የለም ትላለች።
በፊት እሱ ወታደር ነበር፣ በመሀል ወጥቶ ነበር ባለቤቴ እና ድጋሚ ጥሪ ሲቀርብለት ከሀገር በላይ ምንም የለምና ተነስቶ ሄዷል። እሱ ግድ ነው። ሀገር ሰላም ስትሆን ነው እኛም ሰላም ሆነን የምንኖረው። ሰላም ወጥተሽ የምትገቢው፣ ሰርተሽ የምትበየው ሰላም ሲኮን ነው። እዛ ከምንም በላይ ቤተሰብ አለ። ከቤተሰብ በላይ ደግሞ ሀገር ይቀድማል። ከዛ ቀጥሎ ነው ቤተሰብ። ያንን ነው እኛም።
እኚህ ሁሉ የሚሳሱላቸውን የቤተሰቦቻቸውን አባላት ሀገርን ከክፉ እንዲታደጉ የሸኙ የዘማች ቤተሰቦች አዲስ ዓመት ኢትዮጵያ ችግሮቿ ተወግደው ሰላሟ ተመልሶ ማየት አዲሱ ዓመትም አዲስ ተስፋን ይዞ እንዲመጣ ምኞታቸው ነው።
ሁሉ ነገር እንዲስተካከል፣ ልጆቻችንን በሰላም እንዲመጡ፣ ሀገርም ሰላም እንድትሆን፣ እንደ ድሮ እንድትመለስልን፣ ሰላሙ እንዲወርድልን ያው ጸሎት እናደርጋለን።
መከላከያ ሰራዊት ማለት ዛሬ ጠመንጃ ይዞ በየዱሩ ህይወቱን በገንዘብ የማትለወጥ ህይወቱን እየሰጠ ያለው ይህንን ካዲ አስወግዶልን ሀገራችን ሰላማዊ ኑሮ ለመኖር እንዲያበቃን ጸሎቴ ነው ጠዋትና
ሀገራችንን ሰላም እንዲያደርግልን እግዚአብሔር ኢትዮጵያን ሰላም እንዲያደርጋት እንጸልያለን፣ እንለምናለን፣ እንመኛለንም ለአዲስ ዓመት።
ተመልካቾች።